ስደተኛውን ደግሞ ይቀጥላል አፋልጉኙ። ቆሞ የምታዩት ልጅ በባህር ወደ ሳውዲ ከመካሄዴ 5 ወር ሆኖታል።
ያኒ አላህ ከፍ አድርጎ በቁርአኑ ላይ ለእናት ክብር ሰጥቷል ከምንም በላይ። ሳትበላ ያበላች ሳትለብስ አልብሳ።
ስደተኛውን ደግሞ ይቀጥላል አፋልጉኙ። ቆሞ የምታዩት ልጅ በባህር ወደ ሳውዲ ከመካሄዴ 5 ወር ሆኖታል። በሄደ በወሩ ድረስ ድንበር ድረስ የድንበር ተከፈለለት። ይኸው ከዛን ቀን ጀምሮ ድምፁ ጠፋብን። ስሙ ሙሐመድ ወይም ካሳ ደረሳሊ ይባላል። የትውልድ ቦታው ደቡብ ወሎ አቀስታ ወረዳ፣ የትውልድ ቦታው ከይላዳ ወጣ ብሎ ሆጬ 034 ቀበሌ ነው። ሌላኛው ወንድማችን ስሙ ሁሴን ሙሐመድ ወይም ሁሴን አክሊል ይባላል። የትውልድ ሀገሩ ሰዶማ ልዩ ስሙ ድሬ ሮቃ ኮታራ ሲሆን ወደ ሳዑዲ አረቢያ ለመግባት ድንበር ሲደርስ ደውሎ ነበር ከ6 ወር በፊት። ምናልባት በሕይወት ካለ ድምፁ እንዲትለየት ብዬ ነው፣ ይቅርታ ነው የሚለው። እቺ ህፃኗ እህታችን ስሟ ሙዘየን አብዱ፣ የትውልድ ቦታዋ ሀይቅ ቀበሌ 016 ልዩ ሰፈር ቱላ፣ የጠፋችብን ድንበር ላይ በባህር ስትመጣ ድንበር ከደረሰች በኋላ ድምጿ ጠፋ ይላሉ ቤተሰቦች። ሌላኛዋ እህታችን ስሟ መካማ ነው። ትውልድ ቦታ መካነ ሰላም ልዩ ቦታ ኮሸሚ፣ ከሀገር ከወጣች 3 ወራት ሆናት። የተያዘችበት አካባቢ መካ ሲሆን እስካሁን ስልክ አልደወለችም። እባካችሁ share አድርጉልኝ ይሏችኋል። እሷም ከቦረና መካነ ሰላም። ሌላኛው ወንድማችን አብዱ የሱፍ ይባላል። ወረዳ ቦረና አቀስታ ቀበሌ 05 ቡሰበ ይባላል። በባህር ሊሄድ ነው ብሎ ደውሎ ግን መልሶ አልደወለም። ብርም አስገቡ አላለም። ወንድሜ ከጠፋ 6 ወር ሆነው ይላሉ። Direct ነው የማስተላልፈው የጻፉልኝን። ሌላኛው ወንድማችን ሳኒ እድሪስ ደቡብ ወሎ ቦረና ወረዳ ከላላ ተወልዶ ያደገው ተልተሌ ከጠፋ 7 ወሩን ያዘ። አብረውት የከላላና የጎር ልጆች ናቸው ብለውኝ ነበረ እና የማይደውል አላውቅም። እሱም ይኑር ይሙት አላወቅንም ይላሉ። ያው ጽሁፉ ብዙም አይደለም። ሌላኛው ወንድማችን ሙሐመድ አወል እንድሬ ይባላል። የትውልድ ቦታው ደቡብ ወሎ ቦረና ለገሂዳ ወረዳ ወይን አምባ የምትባል ሲሆን በባህር ሲመጣ ጂዛን እንደደረሰ ዲላሎች ነግረው ነበር። ከዛም በኋላ ድምፁ ጠፋብን ይላሉ። ወገኖች አያችሁ፣ የቦረና ወጣት አያችሁ፣ የደቡብ ወሎ ወጣት ግማሹ በጦርነት፣ ግማሹ በስደት፣ ግማሹ ስራ በማጣት ይሰቃያል። እስኪ share አድርጉት። እናንተም እዚህ ላይ ያላችሁት የኛው ልጆች ምን የምታው በሙሉ share አድርጉ። ሰላም አለይኩም ወራህመቱላሂ ወበረካቱ። ይህ የምታዩት ልጅ ስሙ ኡመር ዳውድ ይባላል። የሀገሩ ስም ሰሜን ወሎ ዳውንት ወረዳ ልዩ ቦታው ይላሉ። ወደ ሳውዲ ብሎም መንገደኛ ነው። ከሀገር ከወጣ 4 ወር ሆኖታል። ድንበር ሲቆርጡ ፖሊሶች ከጓደኞቹ ጋር ተለያየ። ከዛ ወዲህ ደውሎ አያውቅም ይላሉ። ያያችሁ የሰማችሁ ትባላላችሁ። ሌላኛ ወንድማችን ደረጀ ባዩ ይባላል። ትውልድ አገር ሰሜን ሸዋ ነው። ድንበር ከደረሰ በኋላ አልደወለም። አንድ ዓመት አለፈው። ሌላኛ ወንድማችን ስሙ ሁሴን ሰይድ ኢማም ይባላል። ሀገሩ ሰሜን ወሎ ሀብሩ ወረዳ ቀበሌ 025 ነው። ልዩ ቀበሌው ሰዶማ ይባላል። እባካችሁ share አድርጉልኝ ይሏል። በጉርድ ፎቶ የምታዩት ስሙ ጀማል ሰይድ ይባላል። የትውልድ ቦታው ደቡብ ወሎ ልጓማ፣ ልዩ ቦታው ሰገሬት የሚባል ቦታ ነው። ከቤት ከወጣ 8 ወር ሆኖታል።
በአላህ ስም ይዣቸዋለሁ፣ share አድርጉልኝ ይላል። በመጀመሪያው ጦርነት ለሀገሩና ለወገኑ ወደ ግንባር ሄዶ አልተመለሰም ይላል። እዚህ ጋር ደግሞ 8 ወር ይላል። እርግጠኛ። ሌላኛው ተፈላጊ ወንድማችን ስሙ ሻምበል አህመድ ወይም ሻልአሰን ሙሄ፣ የትውልድ ቦታው ወሎ ቦረና ከላላ ልዩ ሰፈሩ ዴጋ ሜዳ በረመዷን ነው ተያዝኩኝ ብሎ የደወለልኝ 4 ወር ሆነው። ድምጡ ጠፋ። አገር ቤተሰብ ጭንቅ ላይ ናቸው። ያያችሁ የሰማችሁ የተያዘው ጂዛን አካባቢ ነው ይላሉ። ሌላኛው ተፈላጊ ወንድማችን መሐመድ ያዴም ይባላል። የትውልድ ቦታው ወረባቦ ቀበሌ 19 ወረዳ ኩታበር፣ ፈላጊ እህቱ ሀሊማ ነኝ ትላቸዋለች። ሰላም አለይኩም ወራህመቱላሂ ወበረካቱ። የምታዩት ልጅ ጀማል እንድሪሳ እያለው ይባላል። ወደ ሳውዲ ብሎ በባህር ወጥቶ ነበር። ከወጣ 3 አመት ሆነው። ይህ ልጅ ያያችሁ የሰማችሁ ይላል። ትውልድ ሀገሩ አልተገለጸልኝ። ሌላው የምታዩት ልጅ ስሙ ሐሰን አልይ ሐሰን፣ የትውልድ ቦታው በኦሮሞ ብሔረሰብ ዞን ባርጎባ ይላል። በዴንሳ ሰይቆ ቀበሌ ሲሆን ይላል። ብዙም ጽሁፍ አይነበብም። ከቤት ከወጣ 8 ዓመት አስቆጠረ ይላል። እንደው ከምለየው ብዬ ነው እንጂ እንኳ ቆይቷል። ያያችሁ የሰማችሁ። ሌላኛው የምታዩት ወንድማችን ኑር ሰላም መሐመድ ይባላል። ተወልዶ ያደገው ወግድ ቦረና ወግድ ወረዳ ቀበሌ 01 እዛው ከተማው ሲሆን እንደ ማንኛውም ኢትዮጵያዊ ሰርቼ እለወጣለሁ ብሎ ጉዞ ጀመረ ወደ የመን። እዛ ከደረሰ በኋላ በሁለተኛ ቀኑ ወደ ጂዛን ጉዞ እንደጀመረ ደላላው ነግሮን ነበር። ከዛ ወዲህ ስሙ ጠፋ፣ አድራሻው ጠፋብን ይላሉ። ሌላው ወንድማችን አሊ መንገሻ ዋሸጉ ይባላል። ትውልድ ሀገሩ ራያ ቆቦ ጉራ ወርቄ ሲሆን ልዩ ቦታው ኢሉ ኪዳነ ምሕረት ነው ማለት ነው። እሱም እንደዚሁ መንገደኛ ነው። ሌላኛው ወንድማችን አረቡ አደም በቀለ የጠፋው ፈላጊ ስሙ ሁሴን አደም በቀለ። እባካችሁ share አድርጉልኝ። ግልጽ አድርጋችሁ ምን አለ ብትነግሩ እና ደግሞ ሁለቴ share አድርግልኝ እያላችሁ አትለምኑ ባላለሁ። ቤቴን ገብታችሁ መለቀቁን አይታችሁ ወንድሞቹ ቤተሰቦቹ ከዛም በኋላ ላኩልኝ። ሁለቴ ልታስፖስቱኝ ብዙ ድጋሚ ያገኘሁት አለ። ሁለተኛ አሀ ይሄን ነበር የላኩልህ ማን ልኮልህ ነው ማት እያላችሁ ነው። ሌላኛው ደግሞ ማለት የምፈልገው ረሳሁት። በቃ share አድርጉ እና ደግሞ ስልክ ቁጥር አትበሉ፣ በዛው መላክ ይቻላል ማለት በቲክቶክ እኔ አየዋለሁ። እናንተ ብቻ ላኩት፣ አትቸኩሉ፣ ቀስ ብለው ይፖሰታል። እናንተ ብቻ share አድርጉ የመጣውን የከሌ የከሌ ሳትሉ የእናንተ ሰው ግዴታ እስከሚመጣ አትጠብቁ። እኔ የምፖስተውን share አድርጉ። የምጨፍረውን የሙዚቃ ምለቀውን ሳይሆን እኔ ያልኳችሁ አፋልጉኝ ብዬ በመጣ።